Find the quotient and remainder when the polynomial p of x divided by the quotient። ምንድነው እዚህ ጋር አሁን p of x እና q of x ተሰጥቶናል። ምንድነው የምናደርገው? ካካፈልነው በኋላ ሁለቱን ድርሻውንና ቀሪውን ነው፣ quotient ና remainder ኡን ነው ፈልጉ የሚለን ማለት ነው። ስለዚህ እሱን ነው የምንሰራው። በተለያየ መንገድ መስራት ትችላላችሁ፣ ግን ያው በ long division በማንኛውም መንገድ ብትሰሩት የሚመጣላችሁትን መልስ ነው የምታስቀምጡ። ስለዚህ to find quotient and remainder when dividing p of x by q of x, perform polynomial long division ነው perform የምናደርገው። ስለዚህ dividing ምን እናደርጋለን? እዚህ ጋር የምናገኛቸውን ይሄኛውን በዚህ እናካፍላለን ማለት ነው። ስለዚህ long division method እንደምታውቁት በዛኛው መንገድ ተጠቅመን መስራት እንችላለን ማለት ነው። So ይህን በምትሰሩ ሰዓት perform ስታደርጉ long division ኑን ቀሪውን እና እንትኑን ታገኛላችሁ። ስለዚህ now multi ሁሉንም side ካካፈላችሁ ወዲያ በ long division method ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል፣ የምታገኟቸው መልሶች ማስቀመጥ ነው። ይሄ በጣም ቀላል ጥያቄ ነው። እንደምታደርጉት long division እንዴት እንደሚሰራ ብቻ ማወቅ ነው የሚጠበቅባችሁ ማለት ነው። ለምሳሌ አንድ example ላሳያችሁ። እንደዚህ ታደርጉና እዚህ ጋር ምን አላችሁ? Three x minus two አላችሁ። እዚህ ጋር ደግሞ ምን አላችሁ? Six x cube minus 16 x square plus 17 x minus six ነው የምታደርጉት። አሁን እዚህ ጋር three x አለን፣ እዚህ ጋር six x cube አለን። ስለዚህ six x cube ሲካፈል ለ three x ስታደርጉት two x square፣ እዚች ጋር ምን ትጽፋላችሁ? Two x square ትጽፋላችሁ ማለት ነው። ከዛ two x square ን ሲባዛ በ three x ስታደርጉት six x cube ይመጣላችኋል። Two x cube times minus two x ስታደርጉት ደግሞ እዚህ ጋር minus four x square ይመጣላችኋል። ከዛ እነኝህን minus 16 እያረጋችሁ ትሰሯቸዋላችሁ። ሁሉንም እንደዚህ እየወረዳችሁ እየወረዳችሁ እያቃለላችሁ ትመጡ ትመጡና መጨረሻ ላይ ስትመጡ ምን ታገኛላችሁ? Remainder ኣችሁን ታገኛላችሁ። ስለዚህ remainder ኣችሁ seven x plus four ይመጣል። Quotient ኣችሁ ደግሞ two x cube two x square minus five x ይመጣላችኋል። ለማንኛውም ለዚህኛው ለመጀመሪያው ጥያቄ ማለት ነው። እዚህ ጋ የሰራሁላችሁ method በዚህኛው መንገድ አለም፣ ግን እናንተ በዚህኛው መንገድ ብታቀሉትም በተመሳሳይ መንገድ ነው ይመጣላችሁ። 20 b ላይም ስትመጡ በጣም ተመሳሳይ መንገድ ነው approach የምታደርጉት ማለት ነው። ምክንያቱም b ላይ ያለውም p of x ይኸው፣ q of x ይኸው። አሁን ለምሳሌ እዚህ ጋር x the power of four ሲካፈል x square ስታደርጉት x square ነው መጀመሪያ ይመጣላችሁ። ያ ማለት እንደዚህ ታደርጉና እዚህ ጋር ምን አላችሁ? X square minus two x plus three አለን አይደለ? ከዛ እዚህኛው ጋር ደግሞ x the power of four አለን plus three x square plus one። እንደዚህ ታደርጉና ይሄኛው x square ሲካፈል x the power of four ሲካፈል x square x square ይመጣል። X square ሲባዛ በ x square x the power of four ይመጣላችኋል እዚህ ጋር። ከዛ x square ሲባዛ በ minus two x minus two x minus two x እዚህ ጋር ምን ይመጣላችኋል? The power of three ይመጣላችኋል። ከዛ x square times three plus three x square ይመጣላችኋል። ከዛ በኋላ እንደምታደርጉት ይሄኛውን በ minus ታባዙና ከዚህ ላይ መቀነስ ነው የምታደርጉት አይደል? ከዚህ ላይ ስቀንሱ ይሄኛው በዚህኛው ይጣፋላችኋል። Minus two x cube እዚህ ጋር ዜሮ ነበራችሁ፣ zero x cube ነው። Zero x cube minus two x cube ሲመጣ two x square ይመጣል። Two x cube ብቻ ይመጣል ይቀራል ማለት ነው። ከዛ እዚህ ጋር three x እዚህ ጋር square ም የለም። እዚህ ጋር ምን ይመጣላችኋል? Minus three x square ይመጣል። ከዛ በኋላ እዚህ ጋር three x አለ። Three x ሲቀነስ ለ three x፣ ከዛ እዚህ ጋር three x positive ስለሆነ three x እዚህ ጋር x የለንም። ስለዚህ እዚህ ጋር መደመር ነው የሚሆነው። ሲደመር three x ሲደመር ሁለት ይመጣላችኋል። ይሄ አንድ step ሄዳችሁ ከዛ ወዲያ ደግሞ እንደምታደርጉት two x square ሲካፈል ለ x square፣ two x cube ሲካፈል ለ x square ስታደርጉ እንደሚመጣ የሚቀራችሁ እዚህ ጋር two x ይሆናል ማለት ነው። ከዛ በ two x ታባዙታላችሁ፣ በ negative አባዝታችሁ ትቀንሱታላችሁ። እንደዛ እያደረጋችሁ ትቀጥሉ ትቀጥሉና remainder ና quotient ታገኛላችሁ። ይሄ long division method እኮ 10ኛ ክፍል ላይ ምናምን የተማራችሁት ነው እና እዛ ላይም ስላለ just ግራ እንዳይገባችሁ የሆነ ነገር hint ለማሳየት ነው። That much እንትን ብሎ አይደለም። ስለዚህ ስታካፍሏቸው እነኝህም በዛ መንገድ ማለት ነው x square minus two x አልነበር የመጣልን plus three x። ከዛ እነኝህን perform ካደረጋችሁ ላይ መጨረሻ final result ኣችሁን quotient ና remainder ኣችሁን ታገኛላችሁ ማለት ነው። That much በቃ አስቸጋሪ ነገር አይደለም። ቀጥታ divide አድርጋችሁ የምታመጧቸው ነገሮች ናቸው። ስለዚህ remainder ኣችን minus four x square plus nine x plus one ይመጣል። Quotient ኣችን ደግሞ x square plus three x ይመጣላችኋል ማለት ነው። ይሄኛውን ጥያቄ በዚህ መንገድ ማየት ትችላላችሁ። በ long division method ነው። እዚህ ብዙ የሚያስቸግር ነገር የለውም። ከግራ ከገባችሁ ጻፉልኝ። ግን እዚህ ጋር ስለ long division method እንዴት የሰራሁትን ቪዲዮ ብታዩ ይሄኛውን ጥያቄ በደንብ ትረዱታላችሁ ማለት ነው።